ከመ ኢይስሐቁኒ ኩሎሙ ጸላእትየ እለ ይሬእዩኒ ኪያየ ወካዕበ ትብል ይእዜሰ መሰለኒ ዘገበርኩ ስምረተከ ወፈጸምኩ መልእክተከ።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ግዕዝ እንግዲህ የምስጋና ቋንቋ ነው፣ የበረከት ቋንቋ ነው፣ ሕሙማን የሚፈወሱበት ቋንቋ ነው። ሌላው ቋንቋ ሁሉ ለስድብ ሲውል፣ ግዕዝ ግን እንደው ተመርጦ ይመስለኛል ለምስጋና ብቻ የዋለ ነው። አይደል እንዴ? ለምስጋና ብቻ። በግዕዝ የሚሰዳደብ የለም። በግዕዝ ማን ይመሰገናል? እግዚአብሔር ይመሰገናል። ደግሞ ግዕዝ ቀላል አይምሰላችሁ፣ ፊደላቱ ሁሉ የተባረኩ ናቸው። ወደ ታች 22፣ ወደ ጎን ስንት ናቸው? ሰባት ናቸው። እግዚአብሔር በሰባቱ ዕለታት ስንት ፍጥረታትን ፈጥሯል? 22ቱን። ስለ ፊደል ወደፊት በደንብ ነው ማስተምራችሁ። አሁን ግን ጌታ ኢየሱስ ክርስቶስ ሆይ ያንተን ፈቃድ ፈጸምኩ መሰለኝ አለችው። አያችሁ ትህትና። ዳዊት እኔ ትል ነኝ እንዳለ፣ ጳውሎስ ጭንጋፍ ነኝ እንዳለ፣ አብርሃም እኔ አመድ ነኝ እንዳለ፣ ጌታዬ እንደው የፈጸምኩ መሰለኝ ነው ያለችው። መሰለኝ አለችው ይላል። እሺ ንባብ።
ወይቤላ እግዚእነ ለቡርክት አርሴማ ቅድስት እንከሰ የአክለኪ ጻማ ዘበምድር ወኩሉ ምንዳቤ ወሐዘን ወተኮንኖ ወተቀስፎ በእንተ ስምየ።
ይበቃሻል አላት። በቃ ከዚህ በኋላ ብዙ መከራ ተገርፋለች። ተመልከቱ፣ ወህኒ ቤት ተጥላ ጀርባዋ ተገርፏል። ግርፊያው ይብቃሽ አለ። ስለ እኔ ተሰደሻል፣ ስደቱ ይብቃሽ። በቃ ሃይማኖቴን ጠብቄያለሁ፣ ሩጫዬን ምን ይጠብቀኛል? የድል አክሊል ይጠብቀኛል አለ ቅዱስ ጳውሎስ። ይሄን ጥቅስ ሁሌ ይገርመኛል። መቃብር ጋር ተጽፎ ሳነበው በጣም ነው የምስቀው። መቼም ብዙ አይነት ክርስቲያኖች አሉ ታውቃላችሁ። አቋርጦ የወጣ ጥቅስ ቢኖር ኖሮ ይገባ ነበረ። መቃብር ላይ ሁሉም ያታልላል። የሰማችሁ ነው። ሁሉም ሃይማኖቱን የጠበቀ ሩጫውን የጨረሰ ይመስላል እዛ ላይ ሲጽፍ፣ ነገር ግን አይደለም። ጳውሎስ በእውነት ሃይማኖቱን ጠብቋል፣ አልወሰለተም። በእውነት ሩጫውን ጨርሷል። በሮሜ አደባባይ በክርስቶስ ስም አንገቱ ተቆርጧል። ተመልከቱ። ሃይማኖቴ ምን ብያለሁ? ሩጫዬ ምን አደርጋለሁ? ጨርሻለሁ ይላል እና ይበቃሻል ብሎ ቃል ኪዳንን ገባላት። መቼ? ዛሬ መስከረም 29። እሺ ንባብ።
ወይእዜሰ ንዒ ውስተ ሕይወት ዘለዓለም ወኀበ ገነተ ተድላ ወሐሴት።
ደስ አይልም ባካችሁ? እንደው ስታርፍ ይሄን ድምፅ ሰምታ ማረፏ። እኛ ስናርፍ ምን ድምፅ እንሰማ ይሆን? ወደ ዘላለም ሕይወት ወደ እኔ ነይ ይላታል ኢየሱስ ክርስቶስ። ይሄን ሰምታ ነው እንግዲህ እቺ ቅድስት ሰማዕት ያረፈችው። ምን አይነት መታደል ነው! ዛሬ ብዙ አርሴማዎች ያስፈልጉናል። ሴቶች እንዴት ያሉ ሴቶች እንዳለፉ በቤተ ክርስቲያን ታሪክ ተመልከቱ። እኛ ዛሬ የአንገት ሐብል ሰጥተን እልል ካልተባለልን ከፍቶን ወይም ሰበካ ጉባኤ ጥሩ ደብዳቤ ካልሰጠን አኩርፈን እንሄዳለን። እነ ቅድስት አርሴማ አንገታቸው እየተቆራረጠ እልል በሉልን አላሉ። ዛሬ ጣት ቀለበት ሰጥተን ጫጫታው ካልተሰፋ በቃ እንበሳጫለን። እነ ቶማስ ዘመራስ ጣታቸው እየተቆራረጠ ምንም አልተሰማቸው። ማን ነግሶባቸዋል? እኛ የማንን ራሱ በማን በፈጠረው ዓለም ላይ ነው የምንኖረው? በእግዚአብሔር። ንጉሳችን ማን ነው? ሕይወታችን ማን ነው? ምስጋና ይግባው። ንባብ።
ወኀበ ጽርሕ ንጹሕ ዘርሱይ ወስርግው ወዘየሐቱ ዕንቈ ባሕርይ ወኀበ ሀለዉ አፍላጋት ግዮን ወጤግሮስ ኤፌሶን ወኤፍራጥስ ኀበ ሀለዉ ቅዱሳን አበው አብርሃም ይስሐቅ
ወያዕቆብ። አንዴ ሰምቼ እንድተረጉመው ነው የሚመና። እሺ።
ወኀበ ሀለዉ ማኅበረ ነቢያት ሙሴ ወኤልያስ ሚልክያስ ወዘካርያስ ወአሞጽ ወሆሴዕ ወኀበ ሀለዉ ማኅበረ ኩሎሙ ሐዋርያት ጴጥሮስ ወጳውሎስ እንድርያስ ወበርናባስ።
እንግዲህ ምንድን ነው ያማረ ያጌጠ የተጎዘጎዘ የተዋበ ወደ ሆነው ወደ መንግስቴ ነይ። እዛም ማን አሉ? ማህበረ ነቢያት አሉ። አባ ሕርያቆስ ሰምታችሁት የለ? ይህን የእመቤታችን ቅዳሴዋን እንደሰማችሁ አጥንትን የሚያለመልም የመላእክትን ምስጋና እንዲሁ ያሰማችሁ፣ የነቢያት አንድነት ወዳለበት ያግባችሁ፣ ያስተማሩ የሐዋርያት አንድነት ወዳለበት ያግባችሁ፣ ድል የነሱ የሰማዕታት አንድነት ወዳለበት ያግባችሁ፣ የቡሩካን ጻድቃን አንድነት ወዳለበት ያግባችሁ። ይሄ ነውና አብርሃም እነ ይስሐቅ፣ አቤት አቤት ያቺ መንግስት እንዴት ትናፍቃለች! አስመሳዮች ሳይሆኑ እውነተኛ የእግዚአብሔር ሰዎች ያሉባት ዓለም ናት። እና አይዟችሁ። ስለዚህ ምንም መፍራት የለብንም። ብንኖር የክርስቶስ ነን፣ ብንሄድም ወደ ማን ነው? ወደ ክርስቶስ ነው። ደግሞ የሚጠብቀን የደስታ ዓለም እንጂ አስጨናቂው ዓለም አይደለም።
ቪዛ ሰጡኝ አልሰጡኝ መኖሪያ ፈቃድ አይደለም። ያ የተለየ ዓለም ነው። እንደ ፀሐይ የምናበራበት የክርስቲያኖች ዓለም ያ ነው። ያን ተስፋ ማድረግ ይገባል። ጳውሎስ ምን አለ? ድንኳን የሆነ ምድራዊ ቤታችንን ቢያፈርሱብን አለ በሰው እጅ ያልታነጸ እግዚአብሔር የሰራው ቤት ይጠብቀናል። ክርስቲያን ተስፋ አለው። ተስፋ የቆረጠ ሰው ክርስቲያን አይሆንም። ከቃሉ ጋር ናችሁ። ንባብ።
ወኀበ ሀለዉ ማኅበረ ቡሩካን ጻድቃን እንጦኒ ወመቃርስ ሲኖዳ ወሊባኖስ ወኀበ ሀለዉ ማኅበረ ሰማዕታት እስጢፋኖስ ወጊዮርጊስ ጊጋር ወመርቆሬዎስ ቂርቆስ ወቴዎድሮስ ፊቅጦር ወአቦሊ ወፋሲለደስ።
የተጠሩት ቅዱሳን አባቶቻችን እነ እንጦንስ ርዕሰ መነኮሳት እነዚህ ሁሉ ያሉበት ቴዎድሮስ አለ። ሰማዕቱ ቴዎድሮስን ታውቁታላችሁ። በ150 ችንካር ተቸንክሮ ነው ያረፈው። 150 ሚስማር ወቅተውት በእነ ዲዮቅልጥያኖስ ዘመን እነ ፋሲለደስ በብረት ላይ ሆዳቸውን አስተኝተው ሲጠብሷቸው ነው የኖሩት። እነዚህ ሁሉ አባቶቻችን ነው እንግዲህ በዚህ ቤተ ክርስቲያን ውስጥ ያለፉት እና የእነሱ አንድነት ወዳለበት አገባሻለሁ ይላታል። ማንን? እኛንም እነሱ ወደ እነሱ አንድነት ይጨምረን።
ወኀበ ሀለዉ ማኅበረ ደናግል ሠናያት እለ ዐቀባ ድንግልናሆን። ወዘንተ ብሂሎ ዐርገ እግዚእነ ውስተ ሰማያት በዐቢይ ክብር ወስብሐት እንዘ ይሴብሕዎ ወየአኵትዎ መላእክት እንዘ በአዕይንቲሃ ትሬእዮ
ቅድስት አርሴማ በዓይኖቿ እያየችው በመላእክት እየተመሰገነ ቃል ኪዳንን ከሰጣት በኋላ ኢየሱስ ክርስቶስ አረገ። እስቲ አመስግኑት በክብር።
ክብር ዕበይ ወልዕልና እምኀቤሁ ግናይ ወሰጊድ እምኀቤነ ይደሉ።
ክብር፣ አምልኮት፣ ውዳሴ፣ ምስጋና ይግባውና አምላካችን ይህን ቃል ኪዳን ገብቶላት ወደ ሰማይ ምን አለ? አረገ ይላል።
ወእምድኅረዝ አንቅሀቶሙ ቡርክት አርሴማ ቅድስት ለእሙንቱ።
አሁን የመጨረሻዋ የሰማዕትነቷ ጊዜ ነው። ይህን ቃል ኪዳን ከገባላት በኋላ ቀሰቀሰቻቸው ወታደሮቹን። በቃ ልክ ቃል ኪዳን ሲገባላት እንደ ሞተ ሰው ወድቀው ነበረ። አሁን ቀሰቀሰቻቸው። ምኗን ለመቆረጥ? አንገቷን ለመቆረጥ። እንዲህ ያለች ሰማዕት ናት። ንባብ።
ወትቤሎሙ እንከሰ ተንሥኡ ወፈጽሙ ዘተአዘዝክሙ በኀበ ድርጣድስ ንጉሥ።
እንግዲህ ድርጣድስ ንጉሥ አንገቷ ትቆረጥ ብሎ አዟልና የታዘዛችሁትን ትፈጽሙ ዘንድ ተነሱ ብላ ወታደሮቹን ቀሰቀሰቻቸው ይላል። በክርስቶስ ስም መሞት ምን ያህል ጣፋጭ መሆኑን ያሳያል። ተመልከቱ። ሰው ሲስገበገብ ይሞት የለ እንኳን በክርስቶስ ስም መሞት ምን ያህል ፍቅር ነው። ይህን መታደልም ለጥቂቶች ነው የተሰጠው፣ ለብዙዎች አይደለም። ሰማዕትነት ብዙ ጊዜ ብዙዎች መሪር ሞትም ቢሆን ጣፋጭ ነው። በማን ስም ነው የሚሞተው? ለዚህ እኮ ነው የጥንት ሰዎች በተለይ በግራኝ መሐመድ ዘመን ክራችሁ ማተባችሁን በጥሱ ሲላቸው ማተባችንን ከምንበጥስ ከአንገታችን ጭምር በጥሰው ውሰደው ይሉ ነበረ። የሰማችሁ ነው። በጥሰው ውሰደው ከአንገታችን ጭምር ይሉት ነበረ እና እስከዚህ ድረስ ነበሩ ክርስቲያኖቹ። ንባብ።
ወሶቤሃ ተንሥኡ እሉ ሐራ ሮማን እምድቀቶሙ ወእምንዋሞሙ እስመ ቀዳሚ አኀዞሙ ነቆራረ ንዋም ወእምዝ አስተዳለዉ አስይፍቲሆሙ።
እንደ ሞት ከከበደ እንቅልፋቸው ተነስተው ሰይፋቸውን መዘው በፊቱ አቆሙ ይላል። ተመልከቱ እንግዲህ ያንን ዘመን በሕሊናዬ አሁን ማሰብ አለባችሁ። እቺ ሰማዕት እስቲ አስበዋት። ሰይፍ የመዘዙ የሮማ ወታደሮች በፊቷ ቆመዋል። ይሄን ነው የሚናገረው። ዛሬ ቅድስት አርሴማ ብለን ስናስብ ይሄን ሁሉ መከራ ተሸክማ ነው። ጳውሎስ ምን አለ? የክርስቶስን መከራ በስጋዬ ተሸክሜ እዞራለሁ አለ። ሕይወቷ ነበረ። ንባብ ንባብ።
ወብፅዕትኒ አርሴማ ቅድስት ቀነተት ሐቌሃ።
ወገቧን ታጠቀች ይላል። ልብሷንም ለበሰች ይላል።
በትእምርተ መስቀል።
በመስቀል አምሳያ ይላል። ተመልከቱ።
ወአልዐለት ክሳዳ።
አንገቷንም ከፍ ከፍ አደረገች ይላል ለመቆረጥ። እሺ።
ወአዕረቀት አልባሲሃ ዘቦ ልብሳ ዘቦ
ልብሷን ለመጀመሪያ ጊዜ ተገለጠች ይላል። አንገቷ ታይቶ አይታወቅም ነበር፣ የተሸፈነ ነበረ። ለመጀመሪያ ጊዜ አንገቷን ገለጠች ይላል። እሺ።
ከመ ታስተሣኒ ሎሙ ለእለ ይመትርዋ።
ለሚቆርጧት ለሚያርዷት ሰዎች አንገቷን አመቻችታ ለመስጠት ይላል። እሺ።
ወኢይክላእ ብልሃ አስይፍቲሆሙ።
የተሳለ ሰይፍ አንገቷን እንዳይከለክላቸው ብላ ይላል።
በክርስቶስ ስም አንገቷ ሲቀነጠስ የክብር አክሊል እንደምታገኝ ታውቃለችና ነው።
ወአውፅአት ክሳዳ ከመ ዘይወፅእ ብርሃነ ፀሐይ እምሥራቅ ወከመ ወርኅ ዘትወፅእ እመስኮተ በርህ።
ፀሐይ በምስራቅ እንደምትወጣ ጨረቃም ወጋገኗን እያበራች በመስኮቷ እንደምትወጣ የአርሴማም አንገት መውጣት እንደዛ ሆነ ይላል።
ወከመ ኮከብ ዘይወፅእ እምጽባሕ።
ኮከብም በምስራቅ ፈንጥቆ እንደሚታይ ሁሉ አንገቷም እየፈነጠቀ ወጣ ይላል። እሺ።
ወከማሁ ኮነ ፀአተ ክሳዳ ለቡርክት አርሴማ ቅድስት።
የቅድስት አርሴማ የአንገቷ መውጣት እንዲሆነ ብሎ እንግዲህ በዘመኑ የነበረ ገድሏን የጻፈው ሰማዕት ይህን ይጽፋል ነው።
ወሶበ ርእይዎ ሰያፍያነ ብርሃነ ክሳዳ፣ ሰያፍያን ብርሃነ ክሳዳ ለቡርክት አርሴማ ቅድስት ወድቁ ዲበ ምድር።
ሙሴ ከሲና ተራራ ሲወጣ ብርሃን ተስሎበት ወጥቶ እስራኤላውያን ተሸፋፈንልን እንዳሉ ወታደሮቹ ወደቁ ይላል። ከአንገቷ ምን ይወጣ ነበረ? ጸጋ እግዚአብሔር ብርሃን ይወጣ ነበር፣ ማየት አቅቷቸው ነበር ይላል። እሺ።
ወገደፉ አስይፍቲሆሙ እስመ ስእኑ ቀሪበ ኀቤሃ።
ወደ እሷ መቅረብ አቃታቸው። ላይዋ ላይ ያለ እግዚአብሔር ጸጋ ይገፈትራቸው ነበረ። የሰማችሁኝ ነው? አዎ። እና ጦራቸውን ሁሉ፣ ቀስታቸውን ሁሉ፣ ሰይፋቸውን ሁሉ ወደ መሬት ጣሉ ይላል።
ወይእቲኒ ታጸንዖሙ ወትቤሎሙ ፈጽሙ ዘተአዘዝክሙ።
እሷ ግን በሉ በርቱ፣ አንገቴንም ቁረጡ እያለች ታደፋፍራቸው ነበር ይላል። እሷ የክብር አክሊል ለመቀዳጀት ነው፣ ከሙሽራዋ ከክርስቶስ ጋር ለመገናኘት ማለት ነው። ንባብ።
ወእሙንቱሂ ይብልዋ ንሕነሰ ኢተክህለነ ንቅረብ ኀቤኪ።
ወደ አንቺ መቅረብም ወንምትር ክሳደኪ አንገትሽንም መቁረጥ አልቻልንም እያሉ ይጮሁ ነበር እሺ።
ወንምትር ክሳደኪ። እስመ አፍርሃነ ዝንቱ ትእምርተ መስቀል ዘሀሎ በመልዕልተ ፍጽምኪ።
የቅድስት አርሴማ አንድ ስዕሏን አይቼ ነበር። እዚህ ጋር መስቀል ያለበት አይታችሁታል? አላያችሁትም? እዚህ ጋር አለ መስቀል እና በግንባርሽ ላይ ያለው ትእምርተ መስቀልን መቋቋም አቅቶናል። የብርሃን መስቀል ይታይ ነበር ማለት ነው ግንባሯ ላይ። ንባብ።
ወለእመ ኢተገልበብኪ ፍጽመኪ ኢንክል ጥቀ ንምትር ወንግምድ ርእሰኪ ወክሳድኪ።
ፊትሽን ካልተሸፋፈንሽ በስተቀር አንገትሽን ቆርጦ ሰንጥቆ መጣል አይቻለንም ይሏት ነበር ወታደሮቹ። እኛ እንግዲህ አንድ ሾህ ብትወጋን ምን ያህል እንደምታመን ታስባላችሁ አይደል? ቅዱሳን ግን ከእግዚአብሔር ጋር ሲገናኙ እንደ ትንኝ ነው የሚቆርጡት መከራውን። መኑ የኀድገነ ፍቅሮ ለክርስቶስ፣ ጳውሎስ ከክርስቶስ ፍቅር፣ ከክርስቶስ ፍቅር በሉ የሚለየን ማን ነው? ሕመም ነውን? ጭንቅ ነውን? ስደት ነውን? ሰይፍ ነውን? ስለ አንተ በየቀኑ እንገደላለን። እንግዲህ ተመልከቱ፣ የቅዱስ ጳውሎስ ቃል ነው። ይሄ ነበር በሕይወቷ ውስጥ የሚያበራው። እሺ።
ወሶቤሃ ትቤሎሙ ቡርክት አርሴማ ቅድስት ለእሙንቱ ሐራ ሰያፍያን ሮማን ዘእምኀቤክሙ ግድፉ ሊተ ልብሰ ክታን።
እየጨረስን ነው። ተመልከቱ። ቁራጭ ልብስ ስጡኝና ልሸፈንላችሁ አለቻቸው ይላል። ለምን እንደሆነ ታውቃላችሁ? ብዙ ጊዜ አራጆች ወይም ነፍሰ ገዳዮች ወይም ነፍሰ አጥፊዎች ሰማዕታትን ሲቆርጡ ፊታቸውን ይሸፍናሉ። ታውቃላችሁ? ለምሳሌ በእኛ በሊቢያ በረሃ የተሰዉትን ሰማዕታትን ስታዩቸው ፊታቸው ምን ሆኗል? ምን ሆኗል? ፈሪው ማን ነው ነው? ገዳዮቹ ናቸው ወይስ ተገዳዮቹ? ገዳዮቹ ናቸው። ፈሪዎች ናቸው። ለምን ሸፈኗቸው መሰላችሁ? ፊታቸው ልክ አንገታቸው ሊቆረጥ ሲል ብርሃን ነው። ተመልከቱ፣ ደስታ ነው። ያን ጊዜ አራጆቹ ፈሪዎች ናቸው። ተመልከቱ፣ ድንጉጦች ናቸው። ስለዚህ ምናቸውን ይሸፍናሉ? ፊታቸውን ይሸፍናሉ። ተመልከቱ፣ የክርስቶስ ጸጋ ያድርባቸዋል፣ ይዋሃዳቸዋል። ስለዚህ አንገታቸውን ለመቁረጥ ፊታቸውን ማየት አይችሉም። ሰማዕታቱም ሲሞቱ እያለቀሱ ወይኔ ወይኔ አንገቴን ባካ አይደለም፣ ደስ ብሏቸው እየዘመሩ እየጸለዩ ነው አንገታቸውን ለክርስቶስ የሚሰጡት። ስለዚህ ይሸፋፍናሉ። ግልጽ ነው። እስመ ሸፍን አምጡ ልብስ አለቻቸው ሲፈሩ አይታ። ንባብ።
ወእምድኅረዝ ወሶቤሃ ገደፉ ላቲ ልብሰ ክታን ዘውእቱ ሥጠተ አልባስ።
የልብስ ቁራጭን ሰጧት ይላል። እሷም ፊቷን ራሷን ተሸፋፈነችላቸው ይላል።
ወበህየ መተሩ ክሳዳ ለቡርክት ወንጽሕት አርሴማ።
ቡርክት ንጽሕት ቅድስት ሰማዕት የሆነችውን በገብጋቦ በተባለ ወንዝ ለመጀመሪያ ጊዜ አንገቷን ቆረጧት ይላል። የሚያሳዝን ነው። መስከረም 29 ነው የተፈጸመው።
እንዘ ይሬኢ ወይኔጽር ምስለ ሰራዊቲሁ ዝንቱ ንጉሥ ድርጣድስ።
ከሃዲው ንጉሥ ድርጣድስ ከሰራዊቱ ጋር እየተመለከታት መስከረም 29 በተሳለ ሰይፍ አንገቷን ቆረጡ ይላል።
ወክሳዳ ተከፍለ ለክልኤ።
አንገቷም እንደ አክርማ ለሁለት ተሰነጠቀ ይላል።
ወርእሳ ቆመ መጠነ 3 ሰዓት።
ራሷ ግን የስበት ሕግ ሳይገድበው መልዕልተ ሕግ ሆና ተመልከቱ፣ 3 ሰዓት ቆይተዋል ይላል።
እስከ ያነክሩ ኩሎሙ ሕዝብ እለ
እዛ የነበሩ ሰዎች ሁሉ እስኪያደንቁ እግዚአብሔር ድንቅ ተአምርን አደረገ። እየጨረስን ነው።
ወእምክሳዳኒ ፈልፈለ ወነቅዐ ደም ወማይ ወሐሊብ ወመዓር እንዘ
አንገቷ ልክ ቅዱስ ጊዮርጊስ ሲሰዋ እንደነበረ ሁሉ ደም፣ ውሃ፣ ወተት፣ ማር ይፈስ ጀመር። ይሄ ማን ስራ ነው? የማን ስራ ነው? እንኳን ከቅድስት አርሴማ ቀርቶ ከአንበሳ አፍ ማርን አስገኝቷል እግዚአብሔር እኮ አይደል? ሶምሶን አላስገኘም እንዴ? ከአንበሳ አፍ ማር አስገኝቷል እግዚአብሔር። ከአህያ መንጋጋ ምን አድርጓል? ውሃ አፍልቆ ሶምሶን ጠጥቶታል። እንኳን ከሰማዕቷ። ዛሬ ክር ስናስር ቀለሙ ለዚህ ነው። ለምሳሌ እያንዳንዳችን ያሰርነው ክር ቀለሙ ምንድን ነው? ነጭ፣ ቀይና ጥቁር ነው። ተመልከቱ። ሶስት ፈትል መሆኑ የሶስትነት፣ በአንድ ላይ መታሰሩ የአንድነት፣ ቀለሙ ነጭ፣ ቀይ፣ ጥቁር መሆኑ ነጭ ኢየሱስ ክርስቶስን ነፍሱን ከስጋው ከለየ በኋላ አባት አምላካችን አንድ ወታደር ማቴዎስ ዮሐንስ 19 ላይ ታነቡታላችሁ፣ በጦር ወጋው፣ እንደ ለፊደል ሆኖ ትኩስ ደምና ንጹሕ ውሃ ፈሰሰ ይላል። ውሃው ለጥምቀታችን፣ ደሙ ለመጠጣችን። ስለዚህ ነጩ ከክርስቶስ ጎን የፈሰሰው የምኑ ምሳሌ ነው? የውሃው። ቀዩ የምኑ ምሳሌ ነው? የደሙ። ጥቁሩ የምን ምሳሌ ነው? የስጋው። እስቲ በሉ፣ ጥቁሩ በሉ የስጋው፣ ቀዩ የደሙ፣ ነጩ ከጎኑ የወጣ የውሃው ምሳሌ ነው። እሱንም አስረን ተናገሩ። እሱንም አስረን የአምላካችን የክርስቶስን ነገር በሰውነታችን ሁሉ ስንመሰክር እንኖራለን። ከአንገታችሁ ማተባችሁ እንዳትበጥሱ እሺ። አጋንንት በጣም ክፉኛ የሚፈታተኑት ሰው ቶሎ ብሎ ማተቡን መበጠስ ይወዳል። ስለዚህ ልጆቻችሁ ላይ ሰሩላቸው፣ ከብዙ ፈተና ይጠብቃቸዋል። የሰማችሁ ነው። ከብዙ ፈተና፣ አእምሮን ከሚሰውር ፈተና፣ ከሚያደነዝዝ ፈተና እግዚአብሔር ይጠብቃቸዋልና ቶሎ አጋንንት ያደረበት ሰው ማተቡን መበጠስ ይወዳል እና ይሄ አርማችን ነው። እየሰማችሁ ነው። ምልክታችን ነው። ይሄን መያዝ ሁሌ ይጠበቅብናል። ንባብ፣ ንባብ።
ወእንዘ ይወፅእ እምነ ክሳዳ ቦ ዘይነቅዕ መንገለ ምሥራቅ ወቦ ዘይፈለፍል መንገለ ምዕራብ ወቦ ዘይውሕዝ መንገለ ሰሜን ወቦ ዘይወርድ መንገለ ደቡብ።
ሲቆረጥ የወጣው ደም፣ ውሃ፣ ወተት፣ ማር ግማሹ ከዚህ ወደዛ ይፈሳል፣ ግማሹ ከዚህ ወደዚህ ይፈስ ነበር ይላል፣ እንደ ክረምት ነጠብጣብ። እሺ።
እሉኬ ወሓይዝት ደም ወማይ ሐሊብ ወመዓር ወብዙኅ ተአምር ወመንክር ተገብረ ላቲ ለቡርክት አርሴማ።
መስከረም 29 በዓሏን በምናከብርበት በዛሬው ዕለት ይህ ሁሉ ድንቃ ድንቅን ማን ሰራ ይላል? እግዚአብሔር ሰራ። ስለማይነገር ስጦታው ማን ይመስገን? ድንቅን ያደረገ ማን ነው? ኃይልን የሚያደርግ ማን ነው? ንጉሳችን ማን ነው? ሕይወታችን ማን ነው? ብርሃናችን ማን ነው? እግዚአብሔር ይህንን አደረገ ይላል በሰማይ። መንክር እግዚአብሔር በላዕለ ቅዱሳኒሁ ይላል ዳዊት። ንባብ።
አላ ዘጸሐፍነ እምዜና ገድላቲሃ።
አሁን የተናገርነው በጣም ትንሹን ነው እንጂ በዕለቱ የተከናወነውን ስፍር ቁጥር ተአምር መናገር አይቻለንም ይላል። ትንሽ ነው የቀረው፣ አንድ 5 ደቂቃ። እሺ።
ወደምኒ ዘፈልፈለ እምነ ክሳዳ ዘበእንተ ጥቡዓተ ልባ አልባቢሃ ወበእንተ ዘጾረት ሕማማቲሃ ለመድኃኒነ ኢየሱስ ክርስቶስ እስከ በጽሐት ኀበ ዝንቱ ከዊነ ስምዕ።
ደም የወረደበት ምክንያት እስከ መጨረሻው እስከ ሕይወቷ ፍጻሜ ድረስ የክርስቶስን መከራ በሰውነቷ ስለተሸከመች ደሟንም ስላፈሰሰች ምን ሆኗል? ደም ለምስክርነት ከአንገቷ ወጥተዋል ይላል ንባብ።
ወማይኒ ዘውኅዘ በእንተ ብዙኃት ጸሎታቲሃ ወስእለታቲሃ።
ስለ ጸሎቷ፣ ስለ ምልጃዋ፣ ስለ ጸሎቷ ብዛት ደግሞ ምልክት ሊሆን ምን ወጣ ይላል? ውሃ ወጥተዋል ይላል።
ወበእንተ ዘትሌቡ ምስጢራተ ኩሎን መጻሕፍት ዘቤተ ክርስቲያን።
በቤተ እግዚአብሔር ያለውን መጻሕፍትን ሁሉ ስለምታስተውል ምልክት ሊሆን ውሃ ፈሷል። ውሃ ንጹሕ እንደሆነ ንጹሕ ሕይወት ነበራት። መጻሕፍት የምታነቡ አላችሁ እንዴ? እመቤታችንን አስቧል። ኢሳይያስን ታነባል ነበር በቤተ መቅደስ ሳለች። ክርስቲያኖችማ ሁልጊዜ ከቅዱሳት መጻሕፍት ቅዠት መከላከያ አይደለም፣ ተመልከቱ፣ እንድናነበው ነው። ሁልጊዜ ቅዱሳት መጻሕፍትን ማንበብ ተለማመዱ። ያን ጊዜ እግዚአብሔር በውስጣችን ዓይናችን ይቀደሳል። መጀመሪያ ስናነብ ምናችን ይቀደሳል? ልክ ስታነቡ የእግዚአብሔርን ቃል መጀመሪያ መቀደስ የሚጀምረው ዓይናችን ነው። ዓይናችን መቀደስ ሲጀምር ደግሞ ሕሊናችን ይቀደሳል፣ ስጋችን ይቀደሳል፣ ነፍሳችን፣ መጨረሻ ልቡናችን። ልቡና ሲቀደስ ራሱን ማንን እናየዋለን? የቃሉን ባለቤት እግዚአብሔር እናየዋለን። መጀመሪያ ግን መቀደስ ከዓይን ይጀምራል አይደል? ዓይናችን እኮ ረክሷል ኃጢአት በማየት የብዙዎቻችን ነውር በማየት እኮ የረከሰ ዓይን አለ እኮ። ያ ዓይን መቀደስ አለበት። በማን ቃል? እጃችን እኮ ኃጢአት ተጨመላልቆ ሊሆን ይችላል፣ ደም አፍሶ ሊሆን ይችላል። መቀደስ በማን ቃል አለበት? እግራችን እግዚአብሔር ወደማይከብርበት ቆሻሻ ስፍራ ገስግሶ ይሆናል። በማን ቤት መቀደስ አለበት? ስለዚህ ከራስ ፀጉር እስከ እግር ጥፍር በማን ቃል መቀደስ ነው? ስለዚህ ለእኔስ ከእግዚአብሔር ጋር መኖር ይሻለኛል ብሏል ነቢዩ። ንባብ።
ወሐሊብኒ ዘነጥዐ ላቲ በእንተ ዕበያ ወክብራ ወበእንተ ንጹሕ ድንግልናሃ።
ወተት የፈሰሰው እግዚአብሔር ከተንኮለኞች ሰዎች ስለጠበቀው ድንግልናዋ ነው ይላል። በጥንት ዘመን ቅድስናን ድንግልናን ጠብቆ መኖር ክብር ነበር። የዛሬውን አያድርገውና ዛሬ እንደ ሞኝነት እንደ ፋርነት እየተቆጠረ ሰይጣን ወተቱን ማጥቆር ልማድ ነው አይደለ? ማሩን ማምረር ልማድ ነው እንጂ ድንግልና እመቤታችን እኮ የደናግል መመኪያቸው ትባላለች። አትባል? የማን መመኪያቸው? ነገሩ ለሁላችንም መመኪያ ናት፣ ግን የደናግል መመኪያቸው ትባላለች። እና ራሳችን ጠብቀን ብንኖር በተለይ እህቶቻችን በግብፅ ያሉ ክርስቲያኖችን መምሰል፣ ክርስቲያኖች ሁሉ ይቆርባሉ። ይገርማቸዋል። እኛ ቁርባን ፈርተናል፣ መቁረብ አንችልም። ሕይወታችን ጥሩ ስላልሆነ እኮ ነው። እዛ ያስቀደሰ ሁሉ ይቆርባል። ካልቆረበ ኢትዮጵያዊ ነው ተብሎ ነው የሚታሰበው። አዎ አይቆርቡም፣ አንቆርብም። እና እዛ ያስቀደሰ ሁሉ የእስክንድርያ ምዕመን ይቀርባል። በጥንት ዘመን ልንገራችሁ፣ በጣም እስከ ግራኝ አህመድ ወረራ ጊዜ ድረስ ያስቀደሰ ሁሉ ይቆርብ ነበረ። ተአምረ ማርያም ምናልባት እቆርባለሁ ብሎ መጥቶ እንቅፋት የመታው አንዳንድ ብስና ያገኝ ወይም ሰውነት ፈሳሽ የወጣው ሰው እንደው ተስፋ እንዳይቆርጥ የእመቤታችንን ተአምር ደግሞ ሰምቶ ይሄድ ነበር። የሰማችሁ ነው። ያስቀደሰ ሁሉ ይቆርብ ነበር። ዛሬ ሽሚያችን ቅዳሴ ጠበል ላይ እዚህ ጋር ወርቅ እየፈሰሰ እዚህ ጋር ሸክላ ቢፈስ መሮጥ ያለብን ወደ ምንድን ነው? ንገሩኝ እስኪ ወደ ማን ነው? ሸክላው ጋር ይሮጣል ሞኝ ካልሆነ በስተቀር። ይህ ስጋው ደግሞ እየተሰጠ ቅዳሴ ጠበል ላይ መተናነቅ ምን ትርጉም አለው? ስለዚህ አይዟችሁ፣ እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? በተለይ ተጋባችሁ ሕጋውያን ተመካከሩ። እስከ መቼ ነው ማትቆርቡት? ለምን አትቆርቡ? ምንድን ነው ነገሩ? አይገባኝም። ምንም አይነት ምክንያት አያሳምንም። ተመልከቱ፣ አብራችሁ ቁረቡ እንጂ ስጋው ደግሞ ተቀበሉ። እግዚአብሔር ይዋሃዳችሁ። ሰይጣን ክፉ ነው። አትቁረብ፣ ቀስበል፣ እህበል እያለ ይይዛል፣ ያስራል። ነፃ ልትወጡ ስለሆነ እኮ ነው የሚፈታተናችሁ። ያን ሰንሰለት ከበጠሳችሁ ታከተመ። ማን ይዋሃደናል? ኢየሱስ ክርስቶስ ይዋሃደናል። ንባብ እሺ።
ወመዓርኒ ዘወረደ በእንተ ዕጹብ ወመንክር ሥነ ላህየ ገጻ ወበእንተ መዓርዒር ቃለ ከናፍሪሃ ወበእንተ ብሩሃት አዕይንቲሃ ለቡርክት ወለንጽሕት አርሴማ።
ማርም የወረደው ብሩሃት ስለሆኑ ዓይኖቿ፣ ቃለ እግዚአብሔርን ስለሚናገር አንደበቷ፣ ከንቱ ነገርን ስላልተናገረ ድምፀቷ ብሎ ይሄን አፈስ እስቲ አመስግኗት በአንድነት።
ወእምድኅረዝ ወረደ ዐምደ ደመና ብሩህ ወጸለለ ላዕሌሃ።
ከዚህ በኋላ የብርሃን ምሰሶ ወርዶ ጋረዳት ይላል በዕለተ ዕረፍቷ ዕለት። እሺ።
ወሰሐባ ከመ እንተ መብረቅ ዘየዐርግ ውስተ ሰማይ።
መብረቅ ብልጭ ብሎ ወደ ላይ እንደሚወጣ ሁሉ እየሳበ ያ ቀስተ ደመናው በላይዋ ላይ እንደ ጥላ ይጋርዳት ነበር፣ የተቆረጠ አንገቷን ማለት ነው።
ወአዕረጉ ነፍሳ ኩሎሙ ማኅበረ መላእክት እንዘ ይብሉ ተፈሥሒ ኦ ንጽሕት ነፍስ ዘገበርኪ ሥምረቶ
የልዑል እግዚአብሔርን ፈቃድ የፈጸምሽ ንጽሕት ነፍስ ደስ ይበልሽ እያሉ መላእክት በእልልታ ነፍሷን አሳርገዋል። እልል በሉ እስኪ አሳረጉ።
ወአብእዋ ውስተ ኢየሩሳሌም ሰማያዊት በክብር ወበይባቤ።
ሰማያዊት በክብር በእልልታ በምስጋና አደረሰዋት። ወደ ወደደችው ዓለም ገባች ነፍሷ ማለት ነው።
እንዘ ይብሉ ሃሌሉያ።
ሃሌሉያ። ቅድመ ዓለም የነበረ አሁንም አለ። ዓለምን አሳልፎ አምልኮት ውዳሴ ለሚገባው ለልዑል እግዚአብሔር ምስጋና ይሁን እያሉ ነፍሷን አስገቡ ይላል።
ወሶበ አእመረ ከመ ይእቲ ሞተት አዘዘ ይቅትልወን ለኵሎን ደናግል።
እሷ እንደሞተች ካወቀ በኋላ ደናግል ሁሉ አንገታቸው እንዲቆረጥ ንጉሡ አዘዘ ይላል። እና ብዙ ቅዱሳን ነው ዛሬ የምናከብረው ማለት ነው። እሺ።
ወመጽኡ ሐራ ወሰቆሩ ሰኮናሆን።
ሲገድሏቸው ደግሞ በስተው ነው ሰኮናቸውን እየበሱ የገደሏቸው። በጣም ብዙ ሴቶች አሉ። በጣም በቤተ ክርስቲያናችን ታሪክ እንደ ሴቶች ተጋድሎ የፈጸመ የለም። በጣም እንደውም አንዳንዱ ሁሉ በሚገርም መልኩ እነ ቅድስት በርባራ ስንቱን እንጠቅሳለን። እነ ቅድስት ጲላግያ፣ በጣም ብዙ በጣም ብዙ ሴቶች ነበሩ ለክርስቶስ የኖሩ ማለት ነው። እየሰማችሁ ነው። እነዚህ ሁሉ አረፉ። እዚህ እንኳን ተመልከቱ። አሁን ቅድስት በርባራ፣ ሳንታ ባርባራ የሚባል ከተማ የለም? ካሊፎርኒያ አለ የለ አይደል? በስማቸው ተሰይሟል። ተመልከቱ። አሁን የአሜሪካ መንግስት ከሚሰጠው ትልቅ ሜዳሊያ ታውቃላችሁ? የሳንታ ባርባራ ሜዳሊያ ነው የሚሰጠው። ሳንታ ባርባራ ሜዳሊያ ለጦር ተዋጊዎች፣ ትልቅ ጀብዱ ለፈጸሙ ትልልቅ የጦር ጄኔራሎች ሁለት ሜዳሊያ ያለው የአሜሪካ መንግስት የሚሰጠው። ጉግል አድርጋችሁ እንጂ እንደ ኢንተርኔት ይዛችሁ አሁንም እንትን ነው እንደ አሜሪካ ውስጥ ኢትዮጵያ ነው የምታዩት ማለት ነው። ስለ ሳንታ ባርባራ ሜዳሊያ ሁለት ሜዳሊያ ይሰጣል የአሜሪካ። እንግዲህ ቅድስት በርባራ በክርስቶስ ስም ምን የሆነች ናት? ዮልያና ደግሞ ጓደኛዋ ናት። ጡቷን እንደዚህ በስተው አንጠልጥለው የገደሏት ክርስቶስን በማምለኩ። የሰማችሁኝ ነው? አዎ፣ አገር እንኳን ተሰይሞላቸዋል ሳንታ ባርባራ። ተመልከቱ። እና በርባራ እነዚህ ሁሉ የክርስቶስ ሙሽራ ሆነዋል። አሁንም ዓለሙ አክብሯቸዋል። እንደውም ቅድስት በርባራ የተሰጣት ቃል ኪዳን ታውቃላችሁ፣ ከድንገተኛ ሞት ከመቅሰፍት እንደሚጠብቅ ስለነገራት የሩሲያ ብትሄዱ፣ ጣሊያን ብትሄዱ፣ እዚሁ አሜሪካ ብትሄዱ፣ ኔቪያቸው ላይ ብትሄዱ፣ የጦር ኃይሉ ላይ ብትሄዱ የእሷ አርማ ይቀረጽበታል። ታውቃላችሁ፣ ሩሲያ ሚጉ ላይ ይቀረጻል። እዚህም ራሱ አሜሪካ የአርበኝነት ቀናቸው ላይ ሳንታ ባርባራን ያስባሉ። ጉግል አድርጋችሁት እንጂ እንዴ ሞባይላችሁ ምንድን ነው የሚሰራው? አንቀላፍቷል እንዴ? ይሄን ይቅረጽ። ተመልከቱ። እስከዚህ ድረስ ተመልከቱ። ትልልቅ ዓለማ ሀያላን የሚባሉት እንኳን ቃል ኪዳናቸውን ያስባሉ። እንዲሁ በከንቱ አይምሰላችሁ። እነዚህ ሴቶች ይሄን ሁሉ መከራ ተቀብለው ነው የዛ ቃል ኪዳን ተሳታፊ የሆኑት። ንባብ።
ወኮነት እምውስቴቶን አሐቲ እንዘ ትደዊ ወትሰክብ ውስተ ዐራት ከልሐት ኀበ ሐራ ወመጽኡ ኀቤሃ ወመተሩ ርእሳ።
አንድ እንኳን ቀርታ ቤት ተኝታ ነበረ። ወታደሮች መጥቶ እሷንም አልማሯትም፣ ቆረጧት ይላል።
ከመ አኃቲሃ።
እህቶቿ።
ወነስአ ኵሎን አክሊለ ስምዕ በመንግሥተ ሰማያት።
የምስክርነትን አክሊል በእግዚአብሔር መንግሥት ሁሉም ተቀብለዋል። ቁጥራቸው ስንት ነው?
ወቀተልዎሙ ለዕደው እለ መጽኡ ምስሌሆን እምኀበ ሀገረ ሮሜ ወኮነ ኍልቆሙ 72 ነፍስ።
72 ሰዎች ነው በዛሬው ዕለት ሰማዕትነትን የተቀበሉት። ስንት ስንት? 72 ወንዶችም ሴቶችም ተቆጥረው ማለት ነው። እሺ።
ወሥጋሆሙኒ ኮነ ግዱፈ መልዕልተ ደብር እምአድባራተ አሐዱ።
ስጋቸውን በታተኑት በየተራራው። ዳዊት የቅዱሳን ስጋ ለምድረ በዳ አራዊት ሆኗል እንዳለ ተበታተነ ይላል የመጨረሻው።
ወኮነ ተፍጻሜተ ስምዓ።
ለምን ዛሬ በዓሏን እናከብራለን ቢባል
አመ 29 ለወርኃ መስከረም ጊዜ 9 ሰዓት ወአዕረፈት።
ተመልከቱ፣ ዛሬ መስከረም 29 አንገቷ የተቆረጠበት ስንት ሰዓት ላይ? 9 ሰዓት ላይ ይላል።
ወዕረፍቶሙ ለ27 ቅዱሳን።
27 ሰማዕታት መስከረም 29 9 ሰዓት ላይ አንገታቸው ተቆረጠ ይላል።
ወቅዳሴ ቤተ ክርስቲያን።
እሷ ካረፈች በኋላ ደግሞ ንጉሱ እንደገና አምኖ የእሷን ቤተ ክርስቲያን ሰርቶ ቅዳሴ ቤተ ክርስቲያኗ መቼ ተከበረ?
አመ 6 ለወርኃ ታኅሣሥ።
ታኅሣሥ 6። አያችሁ፣ የምናከብራት ለምን እንደሆነ አወቃችሁ? መስከረም 29 ምን የሆነችበት? ሰማዕት የሆነችበት። ህዳር ታኅሣሥ 6 ቤተ መቅደሷ የተባረከ ቅዳሴ ቤተ ክርስቲያኑ የተፈጸመለት። በአርመንያ ሀገር፣ በኪልቅያ ሀገር፣ በሶሪያ ሀገር፣ በአንጾኪያ ሀገር፣
ወበኀበ ኩሎሙ አድያሚሃ ለግብፅ።
በግብፅ እስክንድሪያ ባሉት አብያተ ክርስቲያናት ሁሉ ቅዳሴ ቤቷ ተከበረ ይላል።
ጸሎታ ወበረከታ።
ጸሎታ እሺ፣ ጸሎታ ልመናዋ፣ ወበረከታ በረከቷ
ለቡርክት ወንጽሕት አርሴማ ቅድስት።
ቡርክት እግዚአብሔር የባረካት ንጽሕት ንጽሕናዋን ጠብቃ ያለች የአርሴማ ጸሎት ነው።
ወትንብልና ሳይሎሙ ለእሉ 27 ቅዱሳን።
በዛሬው ዕለት አንገታቸውን በክርስቶስ ስም የሰጡ የ27ቱ ሰማዕታት ጸሎትና ልመና
የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
እዚህ በተሰበሰብነው በክርስቲያን ጉባኤ ይደር፣ አሜን።
ለይኩን ለይኩን።
ለይኩን ለይኩን፣ ይኩን ይሁን ይደረግ። ወስብሐት ለእግዚአብሔር። አስጀምሮ ላስፈጸመን፣ አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የቅድስት አርሴማ ገድል ደረሰ፣ ተፈጸመ። አሜን።